ውድ የአዲስ ቱዴይ ቤተሰቦች እንደምን አላችሁ? አሁን አንድ አሪፍ ቤት ይዤላችሁ መጥቻለሁ። ስለዚህ ቤት ዝርዝር አጫውታችኋለሁ። ሙሉ ቪዲዮውን ማስቃኛችኋለሁ። ውስጡን፣ ውጩን፣ ሁሉንም ዋጋውንም እነግራችኋለሁ። በጣም ዘናጭ ቤት ነው። መኪና ማቆሚያም በጣም ቆንጆ ሰፊ መኪና ማቆሚያ ያለው፣ በካርታ 150 በይዞታ 250 የሆነውን ቤት አብራችሁኝ እንድትጎበኙ ጋብዛለሁ። ውድ ተመልካቾቼ እንግዲህ ይሄ ቤት የምታዩትን ያክል ግቢ ያለው ነው። በጣም ጥሩ ግቢ ነው ያለው። ቆንጆ ብዙ መኪናዎች ማስቆሚያ ነው የሚሆነው ማለት ነው። ሳሎኑ ይሄን ይመስላል። በነገራችን ላይ ይሄ ቤት የሚገኘው ሰሚት ጊዮርጊስ ነው። ከመንገድ ምንም ያህል አይገባም። ለመንገድም ቅርብ ነው። መኖሪያ አካባቢውም በርቀት እንደምታዩት ቆንጆ ቆንጆ ቤቶች ያሉበት የመኖሪያ አካባቢ ነው። ምቹ ነው። ስለዚህ ይህንን 250 ካሬ በይዞታ የሆነውን ቤት ሳሎኑን እያየን እንገኛለን። ይህም ቤት እንግዲህ እንደዚህ አይነት የሚያምር ቤት ለመግዛት ለምትፈልጉ አሪፍ ቦታ ላይ የሚገኝ ከመንገድ በጣም ያልገባውን አሁን ወደ ውስጥ እያየን እንገኛለን። ተመልከቱትና ዋጋውን ተመልሼ እነግራችኋለሁ። ውድ ተመልካቾቼ የዚህ ቤት ዋጋ 6 ሚሊዮን ነው። ብዙም ድርድር የለውም። መጠነኛ እንደው የተወሰነ ነገር ቢኖረው ነው። ምክንያቱም የነገርኳችሁ ዋጋ። ስለዚህ ቤት ጉዳይ አንድ ነገር አጫውታችኋለሁ። አስገራሚ ነገር ነው። ይህ ቤት ተሽጦ ነበር ማለት ይቻላል። ነገር ግን ገዢና ሻጭ ውልና ማስረጃ ከሄዱ በኋላ ምንድነው የሆነው? ይህን እንግዲህ እዚህ ደላላው ነው የነገረኝ። ምንድነው ያሻሽጣቸው የነበረ ሰው ነው የነገረኝ። እና ይሄዳሉ ሁሉን ነገር ውሉም ከተጻፈ በኋላ ዶክመንቶች ተጣርተው ያው እንደምታውቁት ውልና ማስረጃ document ኡን በደንብ check ካደረጉ በኋላ ለመፈራረም ለፊርማ ልትቀርቡ ስትሉ ምንድነው የሚሏችሁ? ገንዘብ ተቀባብላችኋል ወይ ይሏችኋል። እና በዚህ ጊዜ ገዢው ምን ይላል? ገዢው እንፈራረምና ገንዘቡን እሰጣችኋለሁ በኋላ ባንክን ሄደን የመሳሰለው ነገር ሲላቸው ይህን የሚያሻሽጥ የነበረ ልጅ እንደነገረኝ አይሆንም፣ እንደዛ መሆን የለበትም፣ መጀመሪያ ገንዘብ ነው መቀባበል ያለብን ይልና እንዳይፈራረሙ ያደርጋቸዋል። ምክንያቱም ይሄ ገዢው ምን ሊያደርግ ነበረ እንደሚነግረኝ ከተፈረመ በኋላ ገንዘቡን እንግዲህ እንዴት አድርገው ላይከፍሉ ይችላል እና የማጭበርበር ሙከራ አድርጎ እንደተቋረጠ ነው የነገረኝ። እና ከዛ በኋላ ገዢው ገንዘብ እከፍላለሁ፣ አመጣለሁ፣ እንደዚህ ገንዘብ የተወሰነ ገንዘብ እንደዚህ ተይዞብኝ ነው ምናምን ብለው በዛው ጠፋ ብሎኛል። በጣም የሚገርም ታሪክ ነው የነገረኝ። ስለዚህ ይሄ ትምህርት የሚሆን ነገር ነው ብዬ ነው አሁን ማወራላችሁ። ውልና ማስረጃ ላይ document ኦችን check ከተደረጉ በኋላ እኛ ሀገር እንግዲህ እንደምታውቁት document የሚያረካክብ ወይም ሁሉን ነገር ጨርሳችሁ ድርጅት ለብቻው የለም። በሌላ ዓለም እንደዛ እንዳለ ሰምቻለሁ። ግን እዚህ ልጁ ነው የነበረው። ምንድነው ልክ ፊርማው ሊፈረም ሲል ከመፈረሙ በፊት document ኦች ከተጣሩ በኋላ ገንዘብ ተረክባችሁ ተቀባብላችኋል ወይ ሲሏችሁ ፊርማውን ትፈርማችሁ ከጨረሳችሁ በኋላ ገንዘብ አምጣ ብትሉት በጣም ከባድ ነው የሚሆነው። ስለዚህ እዛ ከደረሳችሁ ውልና ማስረጃ document ኡ ከገባ አንዳንድ ማጣራቶችን ካረጉና ለፈርሙ ተፈራረሙ ከማለታቸው በፊት ገዢ መክፈል አለበት። በባንክም ሄደው transfer ማድረግ አለበት። Transfer ያደረገውን ወደዚህኛው account ደረሰኝ ይዞ መክፈሉን ሲመጣ ነው ያ ሰው ፈርሞ የሚሰጠው ማለት ነው። ስለዚህ የዚህ አይነት ችግር ገጥሞት ሳይሸጥ እንደቀረ ነግሮኛል። የዚህ ቤት ዋጋ ወደ 6 ሚሊዮን 500 ሺህ ብር በላይ ነበር። አሁን የምነግራችሁ 6 ሚሊዮን ይሻሻጡበት የነበረው ዋጋ ነው። እንግዲህ ከዚህ ላይ ቅናሽ የለውም ተብሏል። ምናልባት ደግሞ ገዢ ከሆናችሁ ስትነጋገሩ አይታወቅም እና ተጠንቀቁ ለማለት ነው። ይህን ልምድ ያሻሽጥላችሁ ደላላው ስለነገረኝ ነው።
ውድ ተመልካቾቼ ብዙ እንግዲህ ማጭበርበሮች ይኖራሉ እና በጣም ጥንቃቄ በተሞላበት ነው እንደዚህ አይነት ነገር የሚገዛው ማለት ነው። ምክንያቱም ይገዛው የነበረው ሰውዬ ከዛ በኋላ ተመልሶ አልመጣም ነው ያለኝ እንደነገረኝ። እና ወደፊትም እንደዚህ አይነት አንዳንድ የማጭበርበር ሂደቶችን የተከሰቱት ነገሮችን ማጫወታችሁ ይሆናል። መልካም ጊዜ። ውድ ተመልካቾቼ አሁን እያየነው ያለነው 6 ሚሊዮን ብር የሚባለውን በይዞታ 250 በካርታ 150 የሆነውን ቤት ነው። 6 ሚሊዮን ብር ነው የሚሸጠው። የዚህ ቤት ታሪክ አስገራሚ፣ ሊጭበረበርበት የነበረውን ታሪክ አጫውቻችኋለሁ። እስቲ እናንተም ልምድ ካላችሁ የተለያየ ያጋጠማችሁትን በቤት ግዢና ሽያጭ ዙሪያ ያጋጠማችሁ ታሪክ ካለ፣ ልትጭበረበሩበት የነበረ አጋጣሚ ካለ ለሌሎች ይጠቅማልና እባካችሁ በ comment ላይ አካፍሉኝ ወይም በቴሌግራም ላይ በድምጻችሁ ላኩልኝ። እኔ አቀናብሬ ሌላ ሰው አቀርበዋለሁ። በአጋጣሚ እንግዲህ በአዲስ አበባ ከተማ ብዙ የመጭበርበር ሂደቶች አሉ። ቤት ሲገዛ በጣም ጥንቃቄ ይፈልጋል፣ ከባድም ነው። Document ከማጣራት ጀምሮ አንዳንዴ እንግዲህ ሲያጣድፏችሁ ራሱ መጠንቀቅ አለባችሁ። በጥንቃቄ እንግዲህ ጊዜ ወስዳችሁ ነው አንድ ነገር መከወን ያለባችሁ። እስቲ በዚህ ዙሪያ ያላችሁን ነገር የገጠማችሁን በቴሌግራም ላይ በድምፅ ላኩልኝ ወይም በ comment ላይ ጻፉልኝ። ይህን ቤት ደግሞ የምትፈልጉ ካላችሁ በጣም ዘናጭ ቤት ነው። አሁን kitchen ኑን እያየን እንገኛለን። እንድትገዙት ተጋብዛችኋል። የሚሸጥ ቤትም ካላችሁ እንደዚሁ አስተዋውቅላችኋለሁ። እንማማር። ዋናው ነገር መሸጥ መግዛት ብቻ አይደለም። ሁሌ እንደምላችሁ በእያንዳንዷ ነገር ላይ ትምህርት መቅሰም ይኖርብናል። እንግዲህ ልምድ ማለት ትምህርት ነው በራሱ። ስለዚህ ይሄን አልኳችሁ ለዛሬ እስከ መጨረሻ ይዩት። እኔ በዚሁ እሰናብታለሁ። መልካም ጊዜ።